የዛሬው ሰልፍ ከሰልፍ ወደ ሰይፍ መጥተናል። አሁንም ድጋሜ ሰልፍ እየወጣን ነው። ልብ አድርጉ። በየትኛውም መንገድ ሞታችን እንዲቆም ነው የምንፈልገው። ስለዚህ መንግስት ህዝብ የሚለውን ሊሰማ ይገባል። ከዚያ ውጭ ግን በድሮን እየጨፈጨፉ፣ ህዝብን እየወደሙ፣ ህፃናትን እየደፈሩ እንደገና ደግፋችሁኝ ሰልፍ ውጡ ማለት የመጨረሻ የውድቀት ምልክት ነው። የመጨረሻ የውድቀት ምልክት። እንዴት ነው የሚገለን መንግስት ደግፈን ሰልፍ የምንወጣው? ምን ማለት ነው? እንዴትስ ቢንቁን ነው? አናስብም እኛ? ከገዳያችን ጎን እንዴት እንቆማለን? ሞት ይብቃ! አብይ አህመድ እያጠፋን ነው። በድሮን እየጨፈጨፈን ነው። ላለመሞት እንታገላለን። በሕይወት ለመኖር እንታገላለን፣ እንታገላለን። የእኛ ትግል ላለመሞት ነው። የእኛ ትግል በሕይወት ለመኖር ነው፣ ለመኖር ነው። የእኛ ትግል ማንነታችንን ለማስከበር ነው፣ ለማስከበር ነው። በሽመልስ አብዲሳና በአዳነች አቤቤ በተቀነባበረ ሴራ በሌሎች ክልሎች ዋጋ እየከፈሉ ያሉ ንጹሐን ደማቸው ደማችን ነው፣ ሞታቸው ሞታችን ነው። ስለዚህ አንታገስም፣ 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 አንታገስም። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የሚያደርገውን ጭፍጨፋ ያቁም፣ ያቁም፣ ያቁም። አብይ ጨፍጫፊ ነው፣ ጨፍጫፊ ነው፣ ጨፍጫፊ ነው። የኢትዮጵያ መከላከያ ሰራዊት ስራው ህዝብ መጨፍጨፍ ሳይሆን ድንበር ማስከበር ነው። ዜጎቹን መጠበቅ ነው። እኛ ግን በመከላከያ እየሞትን ነው፣ እየተገደልን ነው፣ እየተገደልን ነው። ከገዳያችን ጋር አንሰለፍም፣ አንሰለፍም። የእኛ ጠበቃ ፋኖ ነው፣ ፋኖ ነው። ሞታችን የሚያቆመው በፋኖነት ነው፣ በፋኖነት ነው።